ዳኝነት በሚለው መሰናዷችን በዳኝነቱ ላይ ያሉ አመራሮች የሕግ የበላይነት እንዲረጋገጥና ሕብረተሰቡ በፍርድ ቤቶች ላይ እምነት እንዲኖረው ከማድረግ አንጻር እያበረከቱ ያለው አስተዋጽኦ ምን ይመስላል?
ፍርድ ቤቶች ነጻ ገለልተኛ ሆነው እንደዚህ ይደራጁ ምናምን ስንል ከሰብአዊ መብት ከማስከበር አኳያ የራሳቸው ሚና ስላለ፣ ነጻ ያልሆነ ፍርድ ቤት ፊት አይቶ የሚፈርድ ዳኛ እንዴት ተከሳሹን መብት ሊያስከብር ይችላል? ቅጣው ከተባለ ይቀጣል፣ ፍታው ከተባለ ይፈታል ማለት ነው። ስለዚህ እንደዚያ ስለሚሆን እንደዚህ አይነት ነገር እንዳይመጣ ነው ዳኛ ነጻ መሆን አለበት። ነጻነትን ለማስከበር የሚያስችሉ ነገሮች ሁሉ መሟላት አለበት። የህግ ማዕቀፍ መኖር አለበት። የስራ ዋስትናን የሚያረጋግጡ ህጎች ሊኖሩ ይገባል።
የዳኝነት አመራሩ የህግ አስተዳደሩና የፍትህ ስርዓቱ እንዲጎለብት ከማድረግ አንጻር፣ የፍትህ ተቋማት ቅንጅታዊ አሰራርን ከማጠናከር አንጻርስ ምን እየተሰራ ነው በሚለው ዙሪያ አተኩረን መሰናዶ አዘጋጅተን ወደ እናንተ እንመጣለን።
እንግዲህ ህግና ስርዓት ይከበር ብለን በምንነሳበት ጊዜ ህግና ስርዓትን ማክበር የፍርድ ቤትን ትዕዛዝ፣ የፍርድ ቤትን ውሳኔ ከማክበር ይጀምራል ብዬ ነው። ስልጣኔም አንዱ ምልክት ነው ብዬ ነው የማስበው ነው። ተቀናጅቶ መስራት ምን ይመስላል የሚለው በሽታውም ያለው እዚህ ላይ ነው። ተቀናጅቶ መስራት ሁኔታችን በተለይም በክልል ደረጃ በጣም ይላላል።
እሁድ ከ8 ሰዓት እስከ 8 ሰዓት ከ30 እንዲሁም በድጋሚ ሰኞ ከ11 ሰዓት እስከ 11 ሰዓት ከ30 ድረስ ጠብቁን።
ዳኝነት። የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ፕሮግራም ነው። ፕሮግራሙ ሁሌም በየሳምንቱ በአማራ ራዲዮና በአማራ ኤፍኤም ሁሉም ጣቢያዎች ይዘንላችሁ እንቀርባለን።